ሰላም ጤና ይስጥልኝ። መጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በአፍ በቀጣይ ክፍል ተመልሰን ተገናኝተናል። አብራችሁን ቆዩ። አፍ ደራሲ አዳም ረታ፣ ተራኪ መክሊት፣ ክፍል 2። ቅልብልቦሽ። ስሜ ጌርሳሞት ኮላሴ ይባላል። ይሄ ዝርዝር ያልጠቀመው ካለ ጌርሳሞት ኮላሴ ባሪያው የመበርበሪያ ዘመን ነው። ሌላው ቢቀር እንደ ቀበሮ እየማስኩ እስከ አያቴ አጀማመሬን ላቃጥል እስኪ። እናቴ መግደላዊት ጳውሎስ ትባላለች። የተወለድኩት ደጉ ሰፈር ታቦት ማደሪያ አዲስ አበባ ነው። በአየር ጤናና በቀራኒዮ መሃል። በተወለድኩበት ዘመን ቦታው እንደ ዛሬ ብዙ ሰው አይኖርበትም ነበረ። ለመጀመሪያ አይኖቼን ስገልጥ ያየሁት የሰፈሬ ልዩ መለያ ምልክቶች ሳር ቀዳዳ በቀዳዳ የተሞላች ቀጫጫ አስፋልት መንገድና አንጀባቸው ጎጆ ያሰደደ ጥቂት ቢላ ቤቶችን ነው። ቢላ ነው ቪላ ግድ የለኝም። ጌርሳሞት የተባለ የንግስት ስም ለምን እንደተሰጠኝ እንጃ። ብዙ ሴቶች የማይጠሩበት ስለሆነ እናትና አባቴ ሌላውን ዜጋ እንዳልመስል ብለው ይሆናል። ማለት ጉረኝነት ይሆን እንዴ? በሆነ ዓመተ ምህረት በመጋቢት ማርያም እናቴ የሆነ ቦታ የታሪክ ኤግዚቢሽን ልታይ ሄደችና ነጭና ጥቁር ቀለም የሸክላ ወለል ላይ ተገላገለችኝ። ከማዕፀኗ ገና እንደወጣው አይኖቼን ስከፍት ያየሁት የሆኑ ንጉሰ ነገስት ከሆነ ወራሪ የማረኩትን መድፍና የመድፍ ቀዳዳ ነው። እማማን ምን አንቀለቀላት? እንደ ደረሰች እያወቀች ምን እዛና እዛ ሮጣት? ካልጠፋ የሚታይ የታሪክ ቁስ መድፍ ስር ምን አስቆማትስ? አንዳንዴ የተሳተ ነገር ሳስብ ከዚህ ጊዜ ገጠመኝ የተውሰው ስሜን መድፊት፣ ደጃዝማቺት፣ ባላምባራሲት፣ ካሌቢት፣ አብርሃ አጽብሃት ለምን እንዳላሉኝ ይገርመኛል። ነፍስ አወቅሽ ከተባልኩ ጀምሮ አንዳንዴ በህልሜ እንግዳ ፍጡራን የሚገቡበትና የሚወጡበት ባዶ አየር ላይ የተንጠለጠለ ትልቅ ጥቁር ቀዳዳ አያለሁ። ያ የመድፎ አየፍ መሆን አለበት። ማርያምን ልጅ እያለሁ ህልሜን ለእናቴ ከነገርኳት እየተነጫነጨች ጸበል ልታስረጨኝ በጋቢ ጠቅልላ እዚህ አለርት ጀርባ አቡነ አረጋዊ በሌሊት ትወስደኛለች። አባቴን የሚቆጨው መድፍ ስር መወለዴና በመድፍ አፈሙዝ ቅዠት መሰቃየቴ አይደለም፣ ሌላ ነገር ነው። ምን አለበት እንደው፣ ምን አለበት እንደው፣ ምን አለበት። አንዳንዴ አራት ይለዋል ይሄን ፈጣሪ ጌርሳሞትን ወንድ ቢያደርግልኝ ኖሮ ይላል እኔ ፊት። ከዛ ሊያባብለኝ አቅፎ ይደባብሰኛል። እንዲህ ተናግሮ እንዲህ ሲደባብሰኝ እጠላለሁ። አባታችሁ መጀመሪያ አጣጥሎ ቀጥሎ ደግሞ በማይሆን ፍቅር ቢፎግራችሁ የምትወዱ እስቲ እጅ አውጡ። አለ አይደለ ልገምት፣ ወንድ ብሆን መድፈኛ ሊያደርገኝ ነበር መሰል የባሪያው ልጅ። አባቴ አነጣጣሪ ቅልጥም ሰባሪ ያደንቃል። ግን ቅልጥሜ ለቁመቴ ብቻ ነው። ክንዶቼ ሰላላ ስለሆኑ ቀጫጫ ወንድ ከማቀፍ ይልቅ ሳይንቲስት በሆንና የማይክሮስኮፕ ብሎን ባዞርባቸው ይቀላቸዋል። እኔ እንደ እናቴ ሰናና፣ ቀርፋፋ፣ አልቃሻ፣ መንጎላምና አንጎላም ሁለመናዬ ከትንንሽ ነገሮች የተሰራ በኮረዳነቴ ወዝ የማብለጨልጭ የምቅበጠበጥ ገና ሲያዩኝ በወንዶች ልቦና ሐሴት የምቀሰቅስ የአይን ማር ይታያችሁ መድፍ አገላባይ ሲሆን ያውም ብቻ ለብቻ። እንጀራ አባት ሆኖ ያሳደገው ታላቅ ወንድሜ ገና 25 ሳይሞላው እራሱን ችሎ ሄዷል ላፍቶ። እማማ ከማን እንደወለደችው አታውቅም። ኮሌጅ የበጠሰች ባዮሎጂ ዲቃላ ቀፍቃፊ ናት። ምን አይነት brain ያላት በገብርኤል! የመጨረሻዋ የአብራካቸው እንጥፍጣፊ ነኝ ማለት ለሱም ለሷም። እናቴ ጌርሳሞት ሳይሆን ባፈና ትለኛለች። አበሻ የማይጠቅም የስም በዘበዛ እንደሚወድ የውልሽ ጀለስ አንድ ምሳሌ። አንዳንዱ የሰፈር ሰው እሷን ተከትሎ ባፈና ይለኛል። የእሷን አጠራር ልማድ የቀለቡ ስም ይወጣል ከቤት ይከተላል ጎረቤት ተረትና ምሳሌ አማኞች ይሆናሉ። ወይስ በተመቸን እንጠራለን ነው? ይታይሽ ባፈና የተባለ ስም ሲመች የሚያፍን ቢያፍንልኝ። ወዳጆቼ ብዙ ብዙ ስም ሰጥተውኛል። እነዚህ አርቢዎች እየረቀቁና እየደቀቁ ይሄዳሉ። ከጌርሳሞት ወደ ጌርሳ፣ ከጌርሳ ወደ ጌርሲ፣ ከጌርሲ ወደ ጌራ፣ ከጌራ ወደ ጌ፣ ነገ ደግሞ ምናልባት ወደ ምንም። ከሁሉ ከሁሉ በሀያቴ ስም አፍር ነበረ። ማፈሬን ግን ማንም አያውቅም። ባሪያ ብሎ ስም። በአባቴ በኩል ወንድ አያቴ እንጨት ፋብሪካ የሚሰሩ ወዛደር፣ ሴት አያቴ ከወጨጫ ጦስኝ ከደን እያጨዱ ዘነበ ወርቅና ቀራኒዮ ጉልት የሚቀመጡ ነበሩ። በአያቴ ስም ሊያበሽቁኝ ከቃጡ ወይም ካደረጉት የእናቴ አባት ሌላው አያቴ የታወቁ ሰው ነበሩ ምናምን ብዬ የተተረተላቸውን ወይም የተወራላቸውን የማምነውንና የማላምነውን ጀብዱ እዘገዝጋለሁ። የገደሉትን የአንበሳና የዝሆን ብዛት፣ በሰይፍ ስንት የባዲያ አንገት እንደቀሉ ምናምን። በዚህ ዘመን ደግሞ ቢያንስ በአፍ አርበኝነት እንደ cool ነገር ስለተቆጠረ ትንሽ ውሸት ቀማምሜ አድማጮቼ ብዙ ታሪክ የማያውቁ መሆናቸውን ጠቅሼ give አደርጋቸዋለሁ። ግን ደግሞ ጉራዬን ሰምተው በዚህም ጉራዬ መታመኔን ዘንግቼ በሆነ አጋጣሚ ድምፃችሁን ከፍ አድርጋችሁ ስም ከነአያት ተናገሩ ሲባል ልቦናዬ መውጫ ቀዳዳ ፍለጋ ይባዝናል። እስኪ በሩን ባትችሉ መስኮቱን ትንሽ ክፍት አድርጉልኝ፣ የወንድ በር እንደሚሉት እናላችሁ። በአያቶቼ በኩል እንደታጠበ ጨርቅ ብጠመዘዝ የሚወጣኝ ጦስኝና ሰጋቱራ ነው። በእናቴ በኩል ደግሞ ብጠመዘዝ የሚፈሰኝ ቁሊነትና ምንም ነው። በአባቴ በኩል ምንጠመዘዝ ምን እንደሚወጣኝ ለማማ እየቀለድኩ ስነግራት ይሄ ያስጠጣል ትላለች። ግን አትጠጣም። አባትሽን ካወቅኩ ወዲህ እቺን ያላልቀመስኩም ትልና ብርጭቆ አንስታ ውሃ ወለል ላይ ጠብ ታደርጋለች። የሚገርመኝ የመሐላዋ ቄንጥ ሳይሆን ይህን መግለጫዋን በምታደርግበት ቀን ሰዓትና ደቂቃ ሁል ጊዜ ውሃ የተሾመ ብርጭቆ አጠገቧ አለ። ልክ ያንን ቀን እንደዛ መናገሯ እንደማይቀር አስባ ቀደም ብላ ኩና ያስቀመጠች ይመስላል። አባቴ ስቴዲየም መሄድ፣ ብዙ ፍራፍሬ መብላት፣ ብዙ ሰላጣ ያውም ጥሬውን መቆርጠም። መቆርጠም ያልኩት ይሄን አረንጓዴ ሲያካፍፍ 5 ሜትር ርቄ ሙዚቃ እስከ መጨረሻው ከፍቼ እንኳን ስለምሰማው ነው። አንድ ብቸኛ ናሽናል ጂኦግራፊክ መጽሔት፣ ብቸኛ ስል የምር አንድ ማለቴ ነው፣ ማንበብና በተለይ እንጀራ በጎመን ወጥ መብላት ይወድ ነበረ። ሁል ጊዜ ድፍን እንጀራ ዘርግቶ መሀል ላይ አዘፋዘፉ የኮረብታ ቅርጥ አለው። ትንሽ ከረሱት በረቀቀ ፊዚክስ እንደ ባቢሌ ድንጋይ በእሽኮኮ የቆመ በሽሮ ትከሻ የዳበረ ወፍራም የጎመን ወጥ ይቀርብለታል። ጥርሶቹ ፍንጭት ውስጥ ከሰዓትና ማታ በበርበሬ ቀላ የእንጀራ ደለልና ቆስጣ አይጠፋም። ጥርሱ እንደ ኩታ ቢሆን አረንጓዴና ቀይ ጥለት አፉ ውስጥ ያሸመነ ይመስላል። በኩራት እንደሚያወራው ከ18 ዓመቱ ጀምሮ የጊዮርጊስ እግር ኳስ ቡድን ደጋፊ ነው። ያለ ጊዮርጊስ ስቴዲየም አያምርም ይላል። ውሸቱን ነው። የምር የሚወደው አምባጓሮ ለመቆስቆስ የሚያመቸውን ቡድን ነው። አንዱን ቡድን እያሞጋገሰ ግን ሁሉንም ይተርባል። አንዱን የሚያሞጋግሰው ሌላውን መተረቡ እንዲያምርለት ነው። ምን እንደው የሚያስመርር ነገር ኳስ ድሮ ቀረ፣ ደርግ ስፖርቱን ገሎት ሄደ ይላል። እንዴት ነው ስፖርት የሚገደለው? ሜዳው በቦምብ ይመታል ወይስ ሱቆች ኳስ አትሽጡ ይባላሉ? ምናልባት አላየሁምና ደርግ ኳሱን ጠፍጣፋ ወይም rectangle አድርጎት ሊሆን ይችላል።
እንዴት ነው ሳን ጆርጅ የአገሪቱ እግር ኳስ ባህል subset ወይም ንዑስ ክፍል አይደለም እንዴ? Subset ያልኩት ልዘንጥባችሁ ነው። ልጅ እያለሁ ቅዳሜና እሁድ ዛሬ ሳሰላው ነው አባቴ 7 ሰዓት አካባቢ ምሳውን በልቶ ከቤት ይወጣና ማታ ሊጨልም ሲል ይመለሳል። ቁጭ ብዬ ቡና የሚጋቱ የሰፈር ሴቶችን ወሬ ሳዳምጥ መረጃ ስሰበስብ የእንስትነት ቄንጥ ስማር ከተቀመጥኩበት ሳልነሳ ቁና ቁና እየተነፈሰ ይገባል። በዛ ሰዓት ከየት እንደመጣ ማንም ስለሚያውቅ ቡና አንቃራሪዎች አይደክምም እንደዛ ስትደርቅ ይሉታል። ቡና በጦስኝና በጨው እንድሰጠው ይጠይቀኝና ቡጢ ባዛለው ፀጉራም ግራ እጁ እየተቀበለ ስቴዲየም ዛሬ ዘፈነው ይላል። ምን ዘፈን ያ የፈረደበትን ጌርሳ ሞት ጌርሳና ብለው ይስቁበታል። ቂሉሉ ይልና ራሱ በሳቅ ይፈርሳል። ስሜን የቀዳው ከዚህ ዘፈን አዝማች ይሆን እንዴ? ለመሆኑ አሮጌ መጽሔት፣ ኳስ መደባደብ፣ አተር ሽሮና ቆስጣ ምን ያገናኛቸዋል? ኮላሴ ይሄ ነው። አባቴ ግዙፍ ሰው ነው። ቁመቱ 2 ሜትር ይሆናል። ፊቱ በጺም የተሸፈነ ነው። ስለዚህ በየቀኑ ይላጫል። በገጠር ስራው መንገድ ላይ እያለ ከሚፈልገው በላይ ያደገ ከመሰለው መኪናውን አቁሞ ወንዝ ዳር ይላጫል። ይህን ሲያወራ በኩራት ነው። ቅንድቡ ከግንባሩ ወደ አይኑ ስለመውደቅ የሚጥር ይመስላል። እንዲህ ስል የምሬን ነው። ሰዎች ሲያዩት የተጋነነ ወንድነት ይሆንባቸዋል። ሰፊ አፉን ለወሬ ሲከፍት በፍርሃት ብቻ ያለ ክርክር የተናገረውን ነገር ሴቱም ወንዱም ያምኑታል። የግንባሩ ጠባብነት፣ የጥርሶቹ ትልልቅ መሆንና እነዚህ ጥርሶቹ የተንጠለጠሉበት ድዱ ቅላት እንደዛ ያሰኛል። ሁልጊዜ ከረባት ስለሚያደርግ አይታይም እንጂ ደረቱ በሙሉ እስከ አለብላቢቱ ድረስ በፀጉር የተሸፈነ ነው። ሆዱ ሁሉ ፀጉር ነው፣ ማለቴ ቆዳው አይታይም። እጆቹ ከመዳፉና ከጣቶቹ አንጓ በስተቀር በፀጉር የተሸፈኑ ናቸው። በግራ በኩል ስስ ከንፈሮቹ ላይ እሱ እንደሚለው ሲወለድ ጀምሮ አብረውት የተወለዱ ሶስት የጠባሳ መስመሮች አሉ። አንገቱ አጭርና ሰፊ ነው። ሲራመድ ፈጠን ጎበጥ ይላል። አንዳንዴ ከመፍጠኑ የተነሳ የሆነ ቦታ ከባድ ቀጠሮ ያለበት ይመስላል። የሚሄደው ግን ስቴዲየም ነው። የማይፈልጋቸው ሰዎች ሲቀርቡኝ በቁመናው ብቻ ሳይሆን ከቁመናው በሚጣረስ ቀጫጫ ድምፅ ሲናገራቸው ለአፍታ በቆሙበት ፈዘው ይቀራሉ። ሁለቱን ነገሮች ማስታረቅ ጊዜ ይወስድባቸዋል። የአባቴን ሁለመና ስለለመድኩት አልሸሸውም፣ አልጠላውም፣ አላፍርበትም። የአባቴ ውበት ግርማው ነው። አጠገቡ ስሆን ሞቅ ያለ ተራራ ያስታውሰኛል። ተራራ እንዴት ነው ሞቅ የሚለው አትበሉኝ፣ ግን እንደዛ ነው። በሰው በሰው ወሬ እንደሚደርሰን አባቴ ለቁጥር ለሚያታክት ጊዜ ተደብድቧል። ኳስ አይቶ ቤት ተመልሶ ሲመጣ እወደዋለሁ የሚለው ቡድን መሸነፉን በለምቦጩ አጸዳደቅ አወዳደቅ እንጠረጥራለን። ባይነግረንም እንደተደባደበ ይገባናል። ያን ቀን ማንም ምንም ሳያናግረው ማንም እንዳያናግረኝ ሁላችሁም ዞር በሉልኝ ይላል። እማማ አትሰማውም። ጎኑ ተቀምጣ እንደ ልጅ ታባብለዋለች። ሺ ቢያጠፋ እማማ በማቆላመጥ የኔ ጌታ ደሞ ምን አደረክ ትለዋለች። ሲበዛባት ታኮርፋለች። አኩርፋ መኝታ ቤት ገብታ ትዘጋለች። ማኩረፏን እንዳያይባት ወይም እንዲያውቅባት አትፈልግም። አይገርምም? ማኩረፌን የማኮርፈው ሰው ካላየ ለምን አኮርፋለሁ? አባቴ ወላጄ ብቻ ሳይሆን የቤታችን የፖለቲካ ጉዳይ ኃላፊ፣ የውጭ ጉዳይ ሚኒስቴር፣ የባህል ሚኒስቴር እና ያው የማይቀረው የስድብና የጥፊ ሚኒስቴር ነው። ሹመት በደራረቡ በአገሩ መሪዎች ሲያላግጥ ሳቅ ይመጣል። ግን ከቅርብ ጊዜ ወዲህ አደገሽ ብሎ ከጎረምሶች እንዳልቀርብ የሚያደርገው ተንኮል ሰላም እየነሳኝ በመሃላችን የመቃቃር አጥር እየቆመ ነው። ቢሆንም ጌርስዬ ሲለኝ እንደ ሞሳነት ጊዜ ሄደሽ እቀፊ እቀፊ ይለኛል። በፀጉር የሞቀና የሚመች ገላው ላይ መጠምጠም ያምረኛል። ከቤቴ ተነስቼ የክረምት ጎርፍና የበጋ ንፋስ የበጣጠሳት ቀጫጫ አስፋልት መንገድ ለመግባት አንድ 30 ሜትር መጓዝ አለብኝ። እቺን ጎዳና ዘልቄ ብቅ ስል ሁል ጊዜ የሚያጋጥመኝ ሱቅ በረንዳ ላይና የቦይ ድልድይ ላይ የተከማቸ ሐሩር እንደጠበሰው ቡቼ ምላሱን እስከ ደረቱ የጎለጎለ የጎረምሳ ስብስብ ነው። ይታያችሁ፣ እንደ በጋ በሚሰራው ማንነቱ በጠፋው ክረምት እኔን የ16 ዓመት ልጅ ለማባለክ ወጠጤዎች እንደ ወናፍ እያበጡ እየተነፈሱ ተደርድረው ሲጠብቁኝ፣ ያውም ተኳኩለው በጠባብ ከኔቴራ ትከሻቸውን አስፍተው የክንዳቸውን ጠባሳና ንቅሳት እያሳዩኝ፣ የሚሰፍትም ትከሻቸውን ላባቸውን እየጠረጉ በስኪኒ ሱሪ አብጠው ነገረ ስራቸውን ጠልቼው አይደለም አለ አይደለ ድንገት ስዘጋቸው ወይም የዘጋዋቸው ከመሰላቸው ጌርሳ ባሪያው ብለው ስሜን ጮክ ብለው መጥራት የለባቸውም ማለቴ ነው። እንዲህ ነው ለነሱ ጨዋታ ሊመስል ይችላል፣ ለኔ ግን ደይን ነው። ለነገር እንጂ የአባቴን ስም ምን አዘለላቸው ዘላይ ሁሉ በስድስት ስምንት አይኖቻቸው ጥቅሻና ሳቅ እየተቀባበሉ ቀኙ ለቀኙ አይናቸው፣ ግራው ለግራው አይናቸው፣ ግራው ለቀኙ አይናቸው፣ ቀኙ ለግራው አይናቸው ከባድ የአይን ጉባኤ ሰላም ይሉኛል። ይህም ደስ ይለኛል በልቦናዬ። ራሴን ጨዋ እነሱን ስድ ለማድረግ ግን የጎረምሶች አንጎል ከበሰለ ሙዝ ነው እንዴ የተሰራው በማርያም እላለሁ ለምትሰማኝ ወዳጄ። አልበዛም እንዴ ብልም ደስ ባለው ልቦናዬ ሌላ ገጽ ነው። የግብዝነቴ ኪነ ጥበብ ጥልቅ ከሃዲ ነው ካሰኘኝም አገር በፖለቲካ ስትታመስ አንጎል እንዲህ በሴሰን ይበላሻል እንዴ እላለሁ። እቺ ሁለተኛዋ ውስጧ ባዶ ወግ ቢሆንም ቁም ነገር የመምሰል ጉልበት አላት። ማጣጣል የምፈልገውን ጉዳይ ሁሉ ከሀገር ፖለቲካ በማያያዝ የረባ ጉዳይ ማድረጌ ይሰራል። ታዲያ አንዳንድ ሞጥሟጣ የወረዳዬ ዜጎች እንደሚሉት ውሸት በርትታ ቤተ መንግስት ከመድረሷ በፊት push-up ሰርታ ጠብድላ የምትነሳው ከሰፈራችን ነው። ለምን አይገናኙም? ሰፈርና ዙፋን አይገናኙም ማን አለ? ያው በሚሆነውና በማይሆነው ትንሽ ዞሮብኝ ጎረምሶቹ ዳር ዳር እንደ ንብ አዟሪት ብሰራ ማለት ወደ እነሱ ብጠጋ ማነ ተሳሳትሽ የምትለኝ ባለተራ ያስጠምድ በኩታራ እንደኔ አንጠልጥል ለተራራ ከዓይኔ አርቆ ይመልስ ጎተራ ጥራጥሬነት አያጣምና ብትራከረኝ ምን ልበልህ ጋሼ ምን ልበልህ ያው የኮረዳ እርግማኔ ይከተልህ። ብትሰማኝም ባትሰማኝም ቢደርስም ባይደርስም እንካ ከልብ የወጣ እርግማን። ጥያቄ አለኝ ግን ገላይ ገና ከምጣድ እንደወጣ ህብስት ነው። ሲያተኩስብኝ ወደ ማንና ወዴት ልወርውረው? ተቀምጬ የተነሳሁበት ኩርሲ እሳት እንደላሰው ሁሉ ሲፋጅ ምን ላድርገው? እውነት እውነት እልሃለሁ አትፍረድ። ገና የስምንተኛ ሚኒስትሪ አልፌ ዘጠነኛ ስገባ ነው ለታቦት ማደሪያ ወጠጤ የተከሰትኩለት። የብሔራዊ ፈተና ውጤት በምጠብቅበት ክረምት አረማመዴ አልተለወጠ፣ አለባበሴ አልተለወጠ። ያን ዕለት ከቦኝ የነበረው መጋረጃ ተገለጠና አፍጠው የሚያዩኝን አየሁ። ምን ተፈጠረ? ትንሽ ልዘርዝር። ውድ የመጽሐፍን በዜማ ቤተሰቦች አፍ ክፍል 2 ይህን ይመስል ነበረ። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ቆዩ። ሰላም።